ለማድረግ ወይንም በደልን መቁጠር አንዱ የዘመናችን ትልቁ ተግዳሮት ነው ለብዙዎቻችን። ሰዎች ሲበድሉን በደልን መያዝ አንደኛውና መሰረታዊ ነገር ኃጢአታችን ይቅር እንዳይባል ያደርጋል። ስለዚህ አባታችን ሆይ ተብሎ በሚጸለይበት ጊዜ በደላችን ይቅር በለን እኛም የበደሉንን ይቅር እንደምንል ስለሚል፣ ስለዚህ አንዱ መስፈርት የኛ ኃጢአት ይቅር እንዲባል የሌላውን ይቅር ማለት አንዱ መስፈርት ነው። ከዚህ ጋር ተያይዞ ደግሞ ብዙ ይቅር ካለማለት የተነሳ እንግዲህ በሀገር ደረጃ፣ በሃይማኖት ደረጃ፣ በቤተ ክርስቲያን ደረጃ እንዲሁም በግለሰብ ደረጃ ይሄ ይቅርታ ትልቅ ተጽዕኖ እየፈጠረ ነው። አንድ ላይ እንዳንሆን፣ አብረን እንዳንሰራ፣ ተጋግዘን እንዳናድግ ወይንም የእግዚአብሔርን መንግስት እንዳንሰራ አድርጎናል። ይህ በቤተ ክርስቲያናት ህብረት ዘንድ ራሱ በጣም ትልቁ challenge የሆነው እርስ በርስ ይቅር አለመባባል ወይንም ሌላኛው ደግሞ ኢየሱስን አለመምሰል ነው። ሰው ኢየሱስን መምሰል ሲጀምር ለራሱ ብቻ አይሄድም። ኢየሱስን ሲመስል አንድ ይራራል፣ ይቅር ይላል፣ ምህረት ያደርጋል። የራሱን ብቻ አይፈልግም። ስለዚህ በቤተ ክርስቲያን መካከል ህብረት እንዳይኖር ያደረገው ሌላኛው ምክንያት ደግሞ ኢየሱስን አለመምሰላችን ወይንም ኢየሱስን የማይመስሉ ሰዎች እኛንም ጨምሮ የቤተ ክርስቲያን መሪዎችን ጨምሮ ስላለ ነው። ስለዚህ ቤተ ክርስቲያን ባላት ፍጥነት መድረስ በምትችለው አቅም እየደረሰች እንዳልሆነ እያየን ነው። ስለዚህ አንድ በደላችንን የሌላውን ሰው በደል የበደለንን ይቅር እንበላቸው። ሁለት ደግሞ በየዕለቱ ኢየሱስን ለመምሰል እንጣር። እግዚአብሔር ይባርካችሁ። ይቅርታ የምናደርገው ለእኛ ጥቅም ነው እንጂ ሌሎችን ለመጥቀም አይደለም። ምክንያቱም ይቅር ስንል የኛው ኃጢአት ይቅር ስለሚባል። እግዚአብሔር ይባርካችሁ። ዳንኤል Shine on Darkness።